ክፍል 69 ላይ እንግዲህ ባዩሼ እርግብን በጣም ደርሳባታለች ሱቅ ባለችበት ሰዓት ላይ። በዛ ሰዓት ደግሞ ምን ልታረግ ነበረ? ከተምቹ ጋር ቀጠሮ ነበራት ሊበላ ዳስቶራ ጋ ማለት ነው። ደግሞ ባዩሽ ቀልጠፍ ያለች ስለሆነ ያንን ሁሉ ስለሰማች ቀልጠፍ ብላ ወደ እርግብ ሱቅ ሄዳ ነበር ማለት ነው። እርግብ ጋር በሄደችበት አጋጣሚ ከዛ ደግሞ ተምቹ እሷ ጋር ሊገናኝ ሲሄድ እንግዲህ እጅ ከፍንጅ ይዛቸዋለች ማለት ነው። ማን ነው ምንድን ነው ይሄ ልጅ እያለች እየጠየቀቻት ነው ማለት ነው። እርግብ እንግዲህ ብዙ ጊዜ እጅ ከፍንጅ እየተያዘ ትገኛለች መጨረሻ ላይ ማለት ነው። የመጨረሻዋን ደግሞ የምናየው ይሆናል ማለት ነው። ይቺ ታንከሲስ አስመሳይ ማለት ነው። ባዩሼ እንግዲህ እንደዚህ ጉድ አፍልታለች ማለት ነው። እርግብን ከማን ጋ ነው ግንኙነትሽ እያለቻት ነው ማለት ነው። ደጅ ደጅም እያደረች ትመጣለች ብላለች። ከዚህም በፊት እሱን ሰምታ ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ቻናሉን like፣ share፣ subscribe በማድረግ ያበረታቱን ማለት ነው። ዛሬ ደግሞ ኖላዊቶችን ይዘንላችሁ መጥተናል። ኖላዊቶች ላይ እንግዲህ የሀና ባለታሪኮ ሀና ጉድ እያፈላች ነው ማለት ነው። የሀናን ታሪክ የወሰደችው እርግብ እኔ ነኝ ልጅ በማለት በተቀያየረው እንትን አሁን ጉድ ፈልቷል ማለት ነው። ባዩሽ ጉድ አፍልታለች ማለት ነው። ባዩሽ ጉድ አፈላቸው እንግዲህ እርግብ ከተምቹ ጋር። ተምቹ ደግሞ የአሲር ጓደኛ ነው ታውቃላችሁ። ለሀና ብሎ ታሪኳን ሊያስመልስ የሀናን ታሪክ ሊዘርፋት እንደመጣ በ system ጓደኛ መስሎ ተጠግቶ ፎቶ እናንትኑ መስቀሉን ለመውሰድ ነው እሱ ፍላጎቱ ማለት ነው። አሁን ላይ ግን እርግብ ስትልከሰከስ እጅ ከፍንጅ ይዛታለች ማለት ነው። እንደምታዩት ምስሉ ላይ ማለት ነው። ይቺ የተረገመች ደግሞ ሀና እንደምታሸንፍ ምንም ጥርጥር የለኝም ማለት ነው። ሀና አሸንፋ እንትን ትላለች ማለት ነው። ውድ ቤተሰቦቼ እቺ አስመሳይ ደግሞ በዚህ አትቀጥላትም ማለት ነው። ሀና እንደምታሸንፍ 100% ጠንቅቄ አውቃለሁ ማለት ነው። ውድ ቤተሰቦቼ እንግዲህ መስፍንም እችን ባዩሽን ተቆጥቷታል ማለት ነው። ምክንያቱም ፎቶውንም ልታጠፊው የምትችዩ እኔ ወይም ደግሞ ድንብላል ነን እንጂ ከዚህ ውስጥ ማንም ሊያጠፋ አይችልም ብሏታል ማለት ነው። እሷም ደግሞ የምን ፎቶ ነው የምትለኝ እኔ እንዴት አጠፋለሁ ብላ ተነስታለች ማለት ነው። እሱም ደግሞ ከአንቺ ውጭ ማንም ሊያነሳ አይችልም ብሎ ነግሯታል አስጠንቅቆ ማለት ነው። በዚህ ሰዓት ላይ ግብ ግብ ተፈጥሯል ማለት ነው። እኔ እኮ ሜላት የልጅነት የጓደኛ ናት፣ እንዴት እንደዚህ አድርጋለሁኝ? ቆይ አንተ ምን አስበክ ነው እያለች እየተቆጣችው ነበር ማለት ነው። በዚህ ሰዓት ላይ እሷ ምንም የማታውቅ መስላ ሜላትን እየተጫወተችባት እንደሆነ እሱ ጠንቅቆ ያውቃል ማለት ነው። ስለዚህ አሁን ላይ ደግሞ እች እንትና ባዩሼ ብዙ ነገሮችን እንትን እያለች ነው ማለት ነው። እርግብ በነገራችን ላይ ግድ የላትም። እርግብን የምትመክራት እሷ ስለሆነች ስለዚህ እንትን እያለቻት ነው ማለት ነው። እርግብ አሁን ላይ ያለችበት ሁኔታ ሁሉም ነገር በእርግጥ ሁላችንም እናውቃለን ማለት ነው። ግን እሳ አስመሳይ መንጠንቆ ስለሆነ መሆኗን አልረሳ ነው የምናውቃለን ማለት ነው። በዚህ ሰዓት ላይ ብዙ ችግሮች እየተፈጠሩ እንደሆነ እያየን እየተገነዘብን ነው ማለት ነው። ባዩሽ እንግዲህ እንትናን ደካማ ጎኗን ተጠቅማ እንትን ልትላት ነው ማለት ነው። በዚህ ሰዓት ላይ ሀና እኔ ነኝ የዚህ ቤት እንዴት ተዚህ ቤት ያው ትተዋለች፣ ረስታው ነበር። ግን አሁን ላይ ስላስነሳቻት ምክንያቱም ከዚህ በኋላ እኛ ጋር እንዳመጭም ብላ ነግራታለች። እዚህ ቤት ምን ያመላልስሻል? የቀረሽን ነው ወስደሻል፣ ምን ሰሪ ትመጫለሽ? ትላታለች። ምን ማለት ነው? ሜላት እኮ ላንቺ መጥፎ ሴት ናት ባታውቂያት ነው እንጂ ትላታለች። ሀናም እንዴት እንዴት ትይኛለሽ በማለት እትዬ እንደዚህ አያደርጉም፣ በጣም መልካም ልጅ ናቸው፣ መልካም ሰው ስለሆኑ ነው ትላለች። ብዙ ነገሮችን እያየን እየተመለከትን ስለሆነ በቅርብ ቀንም ደግሞ እውነት ተደብቆ ስለማይቀር እውነት ይወጣል። እውነት አንድ ቀን ለማንም ሰው አትቀርም፣ ትወጣለች። እውነት ተተያዘች እውነት ሀቅ ይወጣል ማለት ነው። ሀናም ዝምታዋን የሰበረችው እውነተኛ ባለ ታሪክ ስለሆነች ዝምታዬ ይሻለኛል፣ ጊዜ የጣለውን ጊዜ እስከሚያነሳልኝ እጠብቃለሁ በማለት ቁጭ ብላለች። ሀና መልካም ስለሆነች በመልካምነቷ በቅርብ ቀን ደግሞ እውነቱ ይወጣል። ይቺ ባዩሽ አስመሳይ መንጠንቆ ስለሆነች እሷን እንደዚህ እጥላታለሁ ብላ ስለተነሳች እንደዚህ በማድረጓ ምንም ችግር የለም። በቅርብ ቀን እውነቱ ስለሚጥላት ምንም ችግር የለም፣ ትወጣለች ማለት ነው። ይቺ አስመሳይ አስመሳይ ጓደኛ ከህይወታችን ብናስወጣ ብዬ እመክራለሁ በዚሁ አጋጣሚ ማለት ነው። ባዩሽ እያስመሰለች ነው ሀናን። እንግዲህ በጣም መልካም ልጅ ናት። የሀና ባለ ታሪኮች በጣም ምስኪን ስለሆነች ከዚህ በፊት ካስታወሳችሁ ሀና ያለችበት ሁኔታ በጣም አሳሳቢ ነበር። በአባቷ ምክንያት ብዙ ነገርን አታ ነበረ። ግን እሳ ያም ያም ሆኖ ብዙ ነገር ተደርጎላት አባቷም ታክሞ ወደ ራሱ ተመልሶ ነበር። አሁን ላይ ግን እሷ የተረገመች ስለሆነ ባዩሽ ሁሉንም ነገር እሷ የኔ ያልሆነ ነገር የሰው የሆነ ነገር ልትወስድ ተነስታለች። እሱም እንደዚህ በማድረጓ ሁሉም ሰው እየነቃባት ነው። በዚህ ሰዓት ላይ እየነቃችባት ያለችው እንትና ሀናም ነቅታባታለች። እርግብንም የሚያግዛት ሰው እንዳለ ከዚህ በፊት ለአባቷ እየተናገረች ነበር። ማንም ሰው እንትን ሊላት አይችልም፣ እርግብ ብቻዋን አታጠፋም ብላለች። እርግብን እንትን ያለችው እሷ ናት ብላለች። ጎበዝ ቆፍጣና እንደሆነ ሁላችንም እናውቃለን። በቅርብ ቀን ደግሞ እውነት ተደብቆ ስለማይቀር ይወጣል አንድ ቀን። መስፍንም ፎቶውን የምታጠፊው አንቺ ነሽ እንጂ ሌላ ማንም አያጠፋም እዚህ ቤት ብሎ ነግሯታል። ከዚህም በፊት እንደዚህ በማለት በመጨቃጨቅ እዚህ ደርሰዋል። በቅርብ ቀን እውነት ተደብቃ ስለማትቀር ትወጣለች ብለን እናስባለን። የሀና ቤተሰቦች ወይዘሮ ሜላትና መስፍን ቢሆኑም ሜላት ግን አምና ልትቀበል አልቻለችም። ሊቀበሏት የቻሉት ምላሴ እንደዚሁም ደግሞ ሰላም እንደዚሁም ደግሞ መስፍን በደስታ እየተዋጠ ይገኛል። ሜላት ግን ልቧን በጣም ሁለት ልብ ልቧን ጥልጥል ብሏል። እርግብ አሁን ላይ ያለችበት ወይዘሮ እንትና ብትደርስባትም ያለችበት ግን እቺ ባዩሽ እየመከረቻት ስለሆነ ባዩሽ እንግዲህ ሁሉንም ነገር ቆፍጠን በይ፣ ከዛ ቤት አንዱ ያንቺ ቤት ነው ትላታለች። ሜላትም ሶስት ቤት ስላለኝ በስማችሁ አዞራለሁ ለልጆቼ እያለች ነበር። እሷ ባለሀብት ስለሆነች ጓደኛ ደግሞ እየቀናችባት ነው። በጣም መጥፎ ጓደኛ ከአሁኑ ብንርቀው ይሻላል። አስመሳይ ጓደኛ ከጎናችን ያርቅልን ማለት ነው። ምክንያቱም ይቺ መሰሪ እያለች ሀና ሰላም አትሆንም። ውድ ቤተሰቦቼ ማለት ነው። ሀና በቅርብ ቀን ያው ጊዜ ቢጠላትም ጊዜ እንደሚያነሳ ታውቃለሁ፣ አምናለሁ። ግን ይቺ የተረገመ ሴትዮ እያለች ደግሞ ሰው ሰላም አይሆንም። በቅርቡ ግን የምናውቅ ይሆናል። ሁሉም ነገር ይፋ ይወጣል ማለት ነው። ውድ ቤተሰቦች ይቺ የተረገመች ባዩሽ መሰሪ እሷ ናት እንደዚህ እያደረገች ያለችው እንጂ በዚህ ሰዓት ላይ ደግሞ ሁሉም ነገር እንደሚወጣ ይፋ እናውቃለን ማለት ነው። ግን መስፍንም አንቺ ነሽ ብሏታል ማለት ነው። አሁን ላይ ደግሞ ድንብላልን እያስፈራራቻት ነው። ድንብላልም ደግሞ መናገር ትፈልግ ነበር፣ ግን በጎን ባዩሽ አስፈራርታታለች ማለት ነው። እንዲያውም እኔ ስመጣ ሀና ፊት ሀና ያቺ መሰሪ ስትመጣ ሀና ፊት ለፊት እሷ ጋር አትሳቂ፣ እኔን አቅፈሽ እንድስሚኝ ብላታለች። ከዚህ በፊትም እንትናም ስለፈራች ግራ ገብቷት እሷ እንደዚህ ቤት ያሉ ሰዎች እብድ ናቸው እንዴ እንደው ምን ውስጥ ነው የከተተኝ እያለች ታጉመተምታለች። ይህን የምታደርገውም ደግሞ እንትና ናት ውድ ቤተሰቦቼ ይቺ ባዩሽ እንግዲህ ማንም አያውቅብኝም ብላ ከዚህ በኋላ እቺ እርግጠኛ ነኝ ድንብላል ለመስፍን ትነግረዋለች። ምክንያቱም ከዚህም በፊት እርግብን ተናግራ ነበር። እርግብ እየረበሸች ነው ብላ ነበረ። አሁንም ደግሞ መስፍንም ሊጠረጠር የቻለው ድንብላልን እያስፈራራቻት እንደነበረ እርግብ ገብታ ይሄን አርጊ ይሄን እንዲህ አርጊ እያለቻት ስለነበረ እሷም ደግሞ በቅርቡ ለመስፍን ትነግረዋለች። መስፍን ደግሞ እርግብ እንደዚህ አረገች እንዴ? ቆይ ግን ደርባባይቱ ሀና እሱ አሁን ድረስ አላመነም። እርግብ ልጁ እንደሆነች ሊያምን አልቻለም። በቅርብ ቀንም ደግሞ እውነታ ተደብቃ ስለማትቀር ትወጣለች። ምክንያቱም ባዩሽ እየመከረቻት ስለሆነ ሜላትን ከጎኗ ሆና የገባ ይመስላ ጥሩ ሰው መስላ እየጎዳቻት ነው። በቅርብ ቀን የሀና ታሪክ እስከ ወጣ ድረስ ደግሞ እኛም ወደኋላ አንልም። ሰላም እንግዲህ እስካሁን ፍንጭ አግኝቻለሁ ብላ ነበር፣ ግን ፎቶውን አጠፉብኝ ብላ ተናደደኝ። አሲርና ተምቹም በቅርብ ቀን እንደ እውነታን ይዘው እንደሚሄዱ የተምቹ አጎትም እውነት ነገር ይዛችሁ ሳትመጡ እኔ ጋ አትምጡ ብሏቸዋል። ፍንጭ ነገር ካልያዛችሁ ወደዚህ ፊር ብላችሁ አትምጡ ብሎ ነግሯቸዋል። በቅርብ ቀንም ደግሞ የሀና ባለታሪኳ አባቷ ሁሉንም ነገር ይቅር እያለችው ነበረ። አለዛ ደሴ እንሄዳለን ትለዋለች። እሱም ደግሞ እሺ ሀንዬ ትቸዋለው አንቺ ካልሽ ብሏል ነበር። Like፣ share፣ subscribe አድርጉት ከወደዳችሁት። Bye bye።